ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና የምትከተል።
እሺ፣ ሰላም።
ሰላም ነው።
አንድ ጥያቄ ልጠይቅሽ ነበር።
እሺ።
ሙስሊም ሴት ማለት ለአንቺ ምን አይነት ናት?
ሙስሊም ሴት ማለት ለኔ ቁርአኗን በስነ ስርዓት የምትቀራ፣ ኢጃቧን በስነ ስርዓት የምትለብስ አለ አይደል፣ በቃ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና የምትከተል ማለት ናት ለኔ።
አይ ማሻአላ፣ የነብያችንን ስም ጠርተሽ ብቻ ሰላዋት በማውረድሽ እጅ ላይ ያዝኩትን apple ልሸልምሽ።
ኦ፣ በጣም አመሰግናለሁ።
እሺ፣ ሽክረን።
እንዲህ እያለቀሱና እየለመኑ እንኳን የሞት ፍርድ አለ። ዴሞክራቲክ ኮንጎ ላይ በተለያዩ ወንጀል case ተጠርጥሮ እስር ቤት የገቡ፣ ወንጀል የሰሩ ወንጀለኞች በሞት እንዲቀጡ ተወስኗል። የሞት ፍርድ ማለት ነው። አንዳንዶቹ ሴቶችን አስገድዶ የደፈሩ ናቸው፣ ሰውን የገደሉ ናቸው፣ በብዙ ወንጀል ተጠርጥሮ የገቡ ናቸው። በጣም የሚገርማችሁ ነገር አብዛኞቹ ወጣቶች ናቸው። በተለይ ከ18 እስከ 20ዎቹ ባለ እድሜ ውስጥ ያሉ ናቸው። ሌላ እድል እንዲሰጣቸው ያለቅሳሉ፣ ይለምናሉ፣ በቃ እንትን ይላሉ። ግን በቃ አንዴ ተወስኗል። የሀገሪቱ መንግስት ነው የወሰነው የሞት ቅጣትን እንዲያገኙ ያደረገው። በጣም የሚያሳዝነው አሁን ሁለት ሶስት ልጆች አሉ፣ በጣም እያለቀሱ በቃ እንባቸው እንትን። በዛ ውስጥ ደግሞ በጣም የሚገርማችሁ ለሞት እየተወሰዱ እንኳን የሚያምፁ አሉ። በጣም እንትን የሚሉ፣ የሚሳደቡ፣ ለሞት እየተወሰዱ በእንትን ላይ እየጫኑ፣ ወደሚገሉበት ስፍራ ለመውሰድ በእንትን ላይ እየጫኑ እንኳን የሚያምፁና የሚሳደቡ አሉ። አንዳንዶች በቃ ወደ ፈጣሪ እያየ ነው፣ እጆቻቸውን ወደዛ አንስቶ እድል እንዲሰጣቸው እየተማጸኑ ነው። መሪው የሀገሪቱ እንትኑ በጣም hard ነው። በቃ ሰውን ገላችኋል፣ እንትን ብላችኋል፣ ሴቶችን ደፍራችኋል፣ ብዙ ወንጀልን ሰርታችኋል። ወሰነ፣ በቃ የሞት ትዕዛዝ ተላለፈ። በጣም ብዙዎች ናቸው እኮ፣ ከ100 ወደ 300፣ በጣም ብዙዎች ናቸው። በጣም ብዙ ነው። እንዲህ ታስሮ፣ እጅ እግራቸው ታስሮ እንትን ብሎ በአደባባይ ነው። እንደውም ቻው ቻው በሉ ምናምን ተብሎ ማለት ነው። ግን የሚያሳዝኑት አሉ ወጣቶች ማለት ነው። ከ18 እስከ 20ዎቹ እድሜ በቃ ብዙ ነገር አላማ ያላቸው። በቃ አንዳንዴ እኮ ወንጀል ሳታስብ የምትሰራ ወንጀል አለ። በቃ ሳታቅድ ሰይጣን አገፋፍቶ የምትሰራ ወንጀል አለ። ወንጀል ወንጀል ነው። ቢሆንም ግን በጣም የሚያሳዝኑ ልጆች አሉ ውስጥ ላይ ማለት ነው። አንዳንድ ፍርድ በጣም አስቸጋሪ ነው። በቃ የሞት ቅጣት እንባቸው በስማ በቃ እኔ ሶስት አራት ልጆችን አይቼ አልቅሻለሁ። በኢየሱስ እንባዬ በዚህ መጣ። ምን ወንጀል ሰርተዋል? አዎ ወንጀል ሰርተዋል። ግን አንዳንዴ ሳታስብ ሰይጣን አገፋፍቶ የምትሰራው ወንጀልም አለ። አቅደ አስበበት የምትሰራው ወንጀል አለ። ግን ሁሉም ወንጀል ነው የሚባለው።
كأستاذ ياسين، كأستاذ أبو حيدر، كأستاذ سمهر، كأستاذ عبد المنان رمضاني، تعالوا إلى مدينة.
ሁሌም የምጸልየው ነገር ምን እንደሆነ ታውቃለህ? የኔ ተራ እስኪደርስ ድረስ የምጠብቅበት ትዕግስት ስጠኝ፣ የምጠብቅበት መልካምነት ስጠኝ፣ ትዕግስቱንና ማስተዋል።
Guys፣ ቲክቶክ ባይመጣ ግን ይሄ ሁሉ እብድ በየቤቱ ተደብቆ ሊኖር ነበር ማለት ነው። እስቲ ይህን ቪዲዮ አይተን እንመለስና comment እናነባለን።
Oh my God.
ሌላውን ተው፣ ምን ልትፈሳ ነው? Reply ላይ ገባና ደግሞ አቧራ። ድሮ ጭቃ በልቶ ሽቶ አይበዛም። ግርግዳ ነው የምታራው። እንደዚህ ካልሆነ ኑሮ አይገፋም። ግን በከፍትበት ስራ የከፍትበት በማንኪያ ሲበላሽ አፈር ብላ የሚል እኮ አይጠፋም።
ኧረ ተውኝ።
አፈር ድሜ የሚባለው ምግብ ይሄ ነው እንዴ? ስንት ብር ነው? ረከስ ካለ ሊሞክረው ነው። አንተ እኮ አታፍርም። ከመብላት በፊት እጅን ታጥበህ ይሆናል።
ጭቃ ለመብላት እጅህን ስትታጠብ ሹፍ። አፈር በልቼ ነው የፈመስኩት ለማለት ነው። አዎ ለጉራም ለፉከራም አሪፍ ነው። አፈር በልተህ ስትፈምስ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናታቸው ሲሞቱ እድሜያቸው ስንት ነበር?
በ6 ዓመታቸው ነበር።
ማሻአላህ። ጥያቄ ቁጥር 3፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በስንት ዓመታቸው አገቡ?
በ26 ዓመታቸው።
ማሻአላህ ተመልሷል። ያ አላህ፣ እዚህ ጋር ግን እያየሽ ነው። በግራዬ በኩል ላሉት ለነ ኢብራሂም ቡድን ደግሞ ኢንሻአላህ ሶስቱንም ጥያቄዎች አቀርብላችኋለሁ። የመጀመሪያው ጥያቄ እስልምና ውስጥ የመጀመሪያው ነቢይ ማን ነው?
ነቢዩላህ ሙሳ።
በትክክል አልተመለሰም። የመጀመሪያው ነቢይ ነቢዩላህ አደም ነበሩ። ሁለተኛ ጥያቄ በእስልምና ውስጥ የመጨረሻው ነቢይ ማን ነው? አረ ሰዓት ገደላችሁ።
ነቢዩ ሙሐመድ።
ተመልሷል። በትክክል ተመልሷል። ሰለላሁ ዐለይሂ ወሰለም ተጀምር አሪፍ ነበር። ሶስተኛ ጥያቄ በእስልምና ውስጥ የጾም ወር የሆነው የትኛው ነው? ኧረ fast፣ ይሄማ ቀላል ጥያቄ ነው። እሺ ሶስት ሶስት ጠይቃናቸዋል። አሁን ደግሞ ሁለት ሁለት ጥያቄ ይቀራቸዋል። ኢንሻአላህ ወደ እነ ሙሐመድ ዞራለሁ ማለት ነው። አራተኛ ጥያቄ በእስልምና መሰረት አንድ ሙስሊም ካለው ሀብት ዘካ ማውጣት ያለበት ምን ያህል ነው?
አንድ ብር ከሆነ 25 ሳንቲም ይሰጣል።
በትክክል አልተመለሰም። 0.025። በ100 ብር ካለ 2 ብር ከ50 ሳንቲም ትሰጣለህ።
ስንት ማለት ነው? አከፋፈል
100 ብር ካለ 2 ብር ከ50 ሳንቲም ትሰጣለህ። በትክክል አልተመለሰም። አምስተኛ ጥያቄ በቁርአን ውስጥ ስንት ሱራዎች አሉ? ፈጠን በል ፈጠን በል።
315።
በትክክል አልተመለሰም። ማለት አሁን ልትበላ ነው። በመጀመሪያው ሁሉንም መልሳችሁ ነበር። እሺ ቤተሰቦች፣ ቀጣይ ደግሞ
ያ አላህ፣ ምን እየሆነ እንዳለ አላውቅም። ቀስ በቀስ ለሁሉም ነገር ያለኝ ፍላጎት እየሞተ ነው። አሁን በዚህ ሰዓት የምፈልገው አንተም ብቻ ነው።
ፈልጌ ልምጣ ፈልጋ ትታኝ በማልችልበት ርቀት።
ረመዳናችንን በሰላም አላህ ያድርሰን። ረመዳናችንን በሰላም አላህ ያድርሰን። አንዳችንም ወደ ቀብር ሳንሄድ ጾሞ ከሚጠቀሙት ከሚደርሱት ሰዎች አላህ ያርገን። እዚህ ቤት እንደሰበሰበን ጀነት ላይ ከሚገናኙት ቤተሰቦች አላህ ያርገን። በዲን ላይ ኖረን በዲን ላይ ከሚሞቱ ሰዎች አላህ ያርገን።
አንድ ነገር ልንገራችሁ፣ በማንም ሰው ላይ አትተማመኑ። ሁሉም ሰው አዲስ ሰው ሲያገኝ ይለወጣል። አንዳንድ ሰዎች ልክ እንደ ታክሲ ናቸው። በፍቅር ይወስዱና መጨረሻ ላይ ዋጋ ያስከፍሉሃል። ሰውን አስደስታለሁ ብዬ ያጣሁትና እስካሁንም ያላገኘሁት ሰው አለ። እሱም ራሴ ነው። እሆናለሁ ብዬ አስቤ ሳይሆንልኝ ቀርቶ የማላቀው ህይወት መንገድ ላይ ነው። እዚህ ምድር ላይ ከባድ ፍጡር፣ ምኑንም ላታውቁት የምትችሉት ፍጡር ሊኖር ቢችል የሰው ልጅ ነው።
በመከራው ሰዓት ኖሮ በደስታ፣ ሐዘኑን ደብቆ ሲስቅ በሰው ፌሽታ፣ ሆዱን ባቋጥሮ ጥርሱ ሲንከተከት፣ የሰው ፀሐይ ሲሞቅ የሱ ጨልሞበት፣ የኋላ የኋላ ጨለማውም ነግቶ ችግሩም ተፈቶ የሱ ቀን ሲመጣ ቀኑ ሲሆን ብሩህ ጀንበር ስትወጣ ለይምሰል ሲደሰት የውሸት ኑሮ ሲኖር ውሸቱን ተላምዶት እውነት ሲሆን ደስታው የእውነት ሳቅ ጠፋበት።